እንደምትመለከቱት ከየት ሆኖ ከሚሊጢን ሆኖ ሲመክራቸው እነሱን አስጠርቶ ሲመክር ነው የምናየው። አሁን ምን እንደሚላቸው ስሙ። ከምክር ውስጥ መካከል ስለ ግሳጼ የተናገረውን ክፍል እንመልከት። እሺ፣ ሐዋርያት ሥራ ምዕራፍ 20 ከቁጥር 26 ጀምሮ ያነብላችኋለሁ። ዋናው ሐሳቡ እዛ ላይ ስለምናገኝ ማለት ነው። ስሙ ምን እንደሚላቸው ሌላውን ብታነቡት በጣም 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 ትማሩበታላችሁ። ልማድ ብታደርጉት ደስ ይለኛል መጽሐፍት ማንበብ። እሺ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 26 ላይ ምን ይላል ሐዋርያው ቅዱስ ጳውሎስ? ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ ይላል። Okay፣ ቁጥር 25 ጀምረን እናንብበው። አሁንም እነሆ እኔ የእግዚአብሔርን መንግስት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላል። ሐዋርያው ቅዱስ ጳውሎስ ምን እያለ ነው? በኤፌሶን በተገኘሁበት ጊዜ ምንም አላስቀረሁባችሁም፣ የሚጠቅማችሁን ነገር ሁሉ ነግሬያችኋለሁ፣ አስተምሬያችኋለሁ። ስለዚህ እግዚአብሔር በማንም ሰው ነፍስ አይጠይቀኝም፣ ነፍሰ ገዳይ አይደለሁም ማለት። አሁን ምን ማለት ነው? ነፍሰ ገዳይ አይደለሁም ማለት ነፍሰ ገዳይ አይደለሁም ማለት ነው። ሐዋርያው ቅዱስ ጳውሎስ በመጽሐፍ የበረታ ሰው ነው። ክርስቲያኖች በደንብ አድርጋችሁ ስሙኝ። በመጽሐፍ የበረታ ሰው ነው። እየተናገረ ያለው የሕዝቅኤልን መጽሐፍ ነው። ተመልከቱ። ትንቢተ ሕዝቅኤል ምዕራፍ 3፣ ይኸው ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 16 እንዲህ የሚል ቃል አለ። ስሙ። ከሰባቱም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። Okay። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ምን ይሆናል? ይሞታል። ኃጢአተኛው ይሞታል። ደሙን ግን ከእጅህ እፈልጋለሁ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱ ከክፉ መንገዱ ባይመለስ በኃጢአቱ እርሱ ይሞታል፣ አንተ ግን ነፍስህን ምን ብለሃል? አድነሃል። ሐዋርያው ቅዱስ ጳውሎስ የተናገረ ያለው ይሄንን ነው። በእናንተ በነበርኩበት 3 ዓመት የሚጠቅማችሁን ነግሬያለሁ፣ ገስጫለሁ። ስለዚህ ጌታ በነፍሰ ገዳይነት አይጠይቀኝም። Okay፣ በሽጉጥ ብቻ አይደለም ሰው የሚገደለው፣ በጦር ብቻ አይደለም ሰው የሚገደለው። አለመገሰጽም ነፍሰ ገዳይነት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ጌታ በማንም አይጠይቀኝም፣ በኤፌሶን በነበርኩበት ሰዓት ሁላችሁን መክሬያለሁ፣ ገስጫለሁ እያለ የሕዝቅኤልን መጽሐፍ በመጽሐፍ የበረታ ስለነበረ የሕዝቅኤልን መጽሐፍ እያነሳ ይነግራቸዋል። አሁንም በተሰሎንቄ ላይ ግሳጼን በመልካም የማይሄዱ ሊገሰጹ፣ በፍቅር ሊገሰጹ እንደሚገባ ይናገራል። ለተሰሎንቄ ለምትገኘው ቤተክርስቲያን ለምን አለመገሰጽ ኃጢአት ነዋ፣ ነፍሰ ገዳይነት ነው። ጌታ ይጠይቀናል ሁላችንንም። ስለዚህ በዚህ መልእክትም ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልክቶ ያፍርም ዘንድ ከእርሱ ጋር አትተባበሩ ካለ በኋላ ነገር ግን አለ እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት፣ እንደ ጠላት አትቁጠሩት፣ እንደ ወንድም ግን አድርጋችሁ ገስጹት እያለ ሐዋርያው ቅዱስ ጳውሎስ ግሳጼ እንደሚያስፈልግ ይመክራል። Okay፣ ግሳጼ እንደሚያስፈልግ በፍቅር ማለት ነው። በፍቅር ግሳጼ እንደሚያስፈልግ ይመክራል። ቅዱስ ዮሐንስ ዘሰዋስው የሚባሉ አንድ አባት አሉ። Saint John Climacus ይሏቸዋል። Okay፣ በጣም ድንቅ አባት ናቸው። ምን ይላሉ? አገልጋይ እንዴት ባለ መልኩ ነው መገሰጽ ያለበት ሰዎች ሲል ሊሸከም ይገባል። Okay፣ በደሎችን ሊሸከማቸው ይገባል። እስኪለወጡ ድረስ ሊታገስ ይገባል። በፍቅር አቅፎ ከወደቁበት የኃጢአት ጉድጓድ ሊያወጣቸው ይገባል ይባላል። አባቶቻችን Saint John Climacus ን the ladder እያሉ ይጠሯቸዋል። መሰላል፣ the ladder እያሉ ይጠሯቸዋል። መሰላል ብዙዎችን ከጉድጓድ ከጥፋት መልሷል እና በቤተክርስቲያናችን the ladder እየተባሉ ይጠራሉ፣ ወይም መሰላል ተብሎ ነው የሚጠሩት። እና አገልጋይ መሰላል ነው መሆን ያለበት፣ ሊሸከም ሊመክር፣ በፍቅር አቅፎ አንድን ሰው ወደ እውነት ሊያመጣ ይገባል ይላሉ አባቶቻችን። እሺ፣ ቶሎ ቶሎ እያልኩ ነው፣ ብዙ ሰዓት ስለቆየን ቶሎ ቶሎ ብዬ ልጨርስ። እሺ፣ የሰላምም ጌታ ራሱ በሁሉ መንገድ ዘውትር ሰላም ይስጣችሁ፣ ጌታ ከሁላችሁ ጋር ይሁን ይላል። የሰላም ጌታ ብሎ ይጠራዋል። ምንጭ ስለሆነ ነው። ኢየሱስ ክርስቶስ የሰላም ምንጭ ስለሆነ ነው።
እሱ እውነተኛ ሰላም የሚገኘው ከኢየሱስ ክርስቶስ ስለሆነ የሰላምም ጌታ ብሎ ይጠራል። የሰላምም ጌታ ብሎ ይጠራዋል። ራሱ በሁሉ መንገድ ዘውትር ሰላምን ይስጣችሁ ይላል። ለተሰሎንቄ ምዕመናን ነው የሚላቸው። ጌታ ከሁላችሁ ጋር ይሁን። በገዛ እጄ የተጻፈ የእኔ ጳውሎስ ሰላምታ ይህ ነው። ለምንድን ነው ይህንን ያለው ሐዋርያው ቅዱስ ጳውሎስ? አስመስለው በተሰሎንቄ ቤተክርስቲያን ጳውሎስ ጻፈ፣ ስልዋኖስ ማለትም ሲላስ ጻፈ፣ ጢሞቴዎስ ጻፈ እያሉ የሚያጨበረብሩ ሰዎች ነበሩ። ስለዚህ ይላሉ ኢትዮጵያውያን ሊቃውንትም ሆነ ግብፃውያን መተርጉማን፣ ምስራቃውያንም የቤተክርስቲያን አባቶች ይህ የቅዱስ ጳውሎስ ፊርማ ነው ይላሉ። እሱ እንደጻፈ ይህንን መልእክት ለማሳየት፣ ምክንያቱም በጊዜው ተመልከቱ፣ በጊዜው ሐዋርያው ቅዱስ ጳውሎስ እንደጻፈ አስመስለው የጌታ መምጫ አሁን ነው ብለው ቤተክርስቲያንን ያስጨነቁ፣ የተሰሎንቄን ቤተክርስቲያን ያስጨነቁ ሐሰተኞች ነበሩና ይኸው ምዕራፍ 2 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ መንፈስ ቅዱስ ልኮናል በማለት ይላሉ ሊቃውንቱ፣ ወይም በቃል ስለምን አለ ቢሉ ቃል አጣፍጠው የሚናገሩ፣ okay፣ ምላሳቸውን አጣፍጠው የሰውን ልብ የሚገዙ በቃል የሚናገሩ አሉ። ወይም ከኛ እንደሚመጣ በመልእክት፣ ማለትም እኛ ሐዋርያው ጳውሎስ ጻፈ፣ ሉቃስ ጻፈ፣ ሲላስ ጻፈ፣ ስልዋኖስ ጻፈ፣ ጢሞቴዎስ ጻፈ እያሉ የስህተት ትምህርት የሚያስተምሩ አሉና በመልእክት አለ። ስለዚህ የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን አለ። አሁን ማስረጃ ማህተም ነው። አሁን ሐዋርያው ቅዱስ ጳውሎስ እያደረገ ያለው ይሄንን ነው። በገዛ እጅ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው ሲል ማህተም እያተመላቸው ነው። ሌላ መልእክት የጻፉ ሐሰተኞች አሉ። እነሱን እንዳትሰሙ፣ እኔ ነኝ ይህንን መልእክት የጻፍኩት። Okay፣ ይሄ እኔ ነኝ የጻፍኩት እያላቸው ነው። ለዛ ነው በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው፣ የመልእክቴ ሁሉ ማስረጃ ይህ ነው ይላል። ምን ማለት ነው? የመልእክቴ ሁሉ ማስረጃ ይህ ነው። የመልእክቴ መታወቂያ፣ okay፣ የመልእክቴ መታወቂያ፣ okay፣ እሺ፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲሁ እጽፋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ እጽፋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ማስረጃ ይሆናችሁ ዘንድ። አንድም ይላሉ ኢትዮጵያ ሊቃውንት የመልእክቱ ሁሉ ማስረጃ ይህ ነው ሲሉ ማስረጃው ምንድን ነው? እሱ አንደኛ እሱ እንደጻፈ፣ ሲቀጥል ደግሞ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። ይህ መልእክት የቅዱስ ጳውሎስ መልእክት አይደለም የሚል ሰው ቢኖር ማስረጃ ይሆን ዘንድ ይኸው በገዛ እጅ መምህር ኤፍሬም አብረውን አሉ። አባታችን የሆነ መልእክት ቢጽፉ፣ ደብዳቤ ቢጽፉ፣ ለኢትዮጵያ ቤተክርስቲያን መልእክት ቢጽፉ ታች በገዛ እጅ የጻፍኩት እኔ መምህር ኤፍሬም ነኝ ብለው ይጽፋሉ። ይሄንን የሚልጉት ለምንድን ነው? ለምንድን ነው ይሄንን የሚያደርጉት ቢሉ ማስረጃ የሆናቸው ዘንድ፣ ማህተም የሆናቸው ዘንድ። አሁን አባቶቻችን ይላሉ ማህተም የሌለበት መጽሐፍ አትግዙ ይላሉ አይደለ ቤተክርስቲያን። ምክንያቱም ማንም ተነስቶ ሊጽፍ ይችላል። ማንም የስህተት ትምህርት ሊያስገባ ይችላል። Okay፣ ማንም የስህተት ትምህርት ሊያስገባ ይችላል። ግን ቅዱስ ጳውሎስ በመልእክቶቹ ላይ ሲጽፍ መጨረሻ ላይ እንዲህ ብሎ ያስቀምጣል። ለምን እንዲህ ያደረገ? ማስረጃ እሱ እንደጻፈ ያውቁ ዘንድ፣ ምልክት ይሆን ዘንድ ነው። ምልክት ይሆን ዘንድ በገዛ እጄ የተጻፈ የእኔ ጳውሎስ ሰላምታ ይህ ነው። በገዛ እጄ የተጻፈ የጳውሎስ ሰላምታ ይህ ነው። የመልእክቴ ሁሉ ማስረጃ ይህ ነው ይላል። የመልእክቴ ሁሉ ማስረጃ ይህ ነው ደግሞ አለ። ተመልከቱ። መልእክቱን ሐዋርያው ቅዱስ ጳውሎስ ሲዘጋ በዚህ አይነት መልእክት ነው የሚዘጋው። አሁን የቅዱስ ጳውሎስ 14ቱንም መልእክታት ብታነቡ፣ okay፣ ከ14ቱንም መልእክታት ብታነቡ ጸጋ የሚል ቃል ታገኛላችሁ። መጨረሻ ላይ እንደዚህ እያደረገ ነው የሚዘጋው። ለምንድን ነው እንዲህ የሚያደርገው? እርሱ እንደጻፈ ያውቁ ዘንድ፣ ከሌላ የሐሰት መልእክት ይጠበቁ ዘንድ። ስለዚህ ራሱ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ፣ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ጸጋ የሚለው ቃል ቤተክርስቲያናችን ጸጋ የሚለውን ሐሳብ የእግዚአብሔር ጸጋ ሁሉ፣ መልካም የሆነው ነገር ሁሉ፣ ዛሬ የእግዚአብሔር ጸጋ ስለበዛ ነው ይኸው የምናገረው። የእግዚአብሔር ጸጋ ስለሆነ ነው የምናየው። የእግዚአብሔር ጸጋ ስለበዛልን ነው የምንዳስሰው፣ የምንራመደው። የእግዚአብሔር ጸጋ ስለሆነ ነው እግዚአብሔር አምላክ አንድያ የባህሪ ልጁን ልኮ እኔና እናንተን ያዳንን። ይሄ ሁሉ ጸጋ ከእናንተ ጋር ይሁን እያለ ሐዋርያው ቅዱስ ጳውሎስ የተሰሎንቄ መልእክትን ይዘጋል። እስቲ እንመልከት፣ አንድምታ ትርጓሜያችንን እናይና መርሃ ግብራችንን እንጨርሳለን። አምስት መጽሐፍ በዚህ 2-3 ወር ውስጥ እግዚአብሔር አምላክ ረድቶን ሶስቱን የዮሐንስ መልእክት ሁለቱን የተሰሎንቄ መጽሐፍ ጨረስን ማለት ነው። ይህ ክታብ ይላሉ አባቶቻችን፣ ይህ ክታብ መልእክት ማለት ነው። እኔ ጳውሎስ በእጅ የጻፍኩት በምጽፈው ክታብ ሁሉ ምልክቴ ይህ ነው፣ ምልክቱ ይህ ነው።
እንግዲህ ጸጋው በእግዚአብሔር እያልኩ እጽፋለሁና ጸጋ ጸጋ ያለበት የኔ ነው ተቀበሉት፣ የሌለበት የኔ አይደለም አትቀበሉት ለማለት እንዲህ አለ ይላሉ ሊቃውንት። ደግሞ ተመልከቱ፣ ኢትዮጵያ ሊቃውንት በትርጓሜ ላይ ጸጋ ብሎ ማስቀመጡ የሱ መልእክት እንደሆነ ማስረጃ ነው። ስለዚህ እንዲሁ ጸጋው ለእግዚአብሔር እያልኩ እጽፋለሁ፣ ጸጋ ጸጋ ያለበትን የኔ ነው ተቀበሉት። Okay፣ የሌለበት የኔ አይደለም ከመልእክቱ አትቀበሉ፣ ጥንቃቄ እንዲያደርጉ ለሚያነቡት መልእክት ጥንቃቄ እንዲያደርጉ ሲገልጽላቸው እንዲህ አለ። ስለዚህ ሁለተኛ የተሰሎንቄ መልእክት ተላከች ማለት ነው። ሁለተኛ ተሰሎንቄ መልእክት በዚህ ይፈጸማል ማለት ነው። ተሰሎንቄ የት ነው የምትገኘው? መቄዶንያ አውራጃ ሰሜናዊ ግሪክ። እዚህ ሐዋርያው ቅዱስ ጳውሎስ በተሰሎንቄ ሐዋርያት ሥራ ምዕራፍ 17 ላይ ተገኝቶ አስተምሯቸዋል። እሱ ከወጣ በኋላ ግን ጢሞቴዎስን ልኮ ያሉበትን ካጣራ በኋላ መልእክትን ልኮላቸዋል። Okay፣ መልእክትን ልኮላቸዋል። ስለዚህ ሁለተኛይቱ የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች ተፈጸመ። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን መድኃኒታችን አምላካችን አባታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ንጽሕት ድንግል ማርያም ጸሎቷ ምልጇ ከኔና ከእናንተ ጋር ይሁን። እግዚአብሔር አምላክ አስተምሮ ይኸው ዛሬ እስከ ፍጻሜ አድርሶናል። አምስት መጽሐፍ ጨርሰናል። ሶስቱን ዮሐንስ ተምራችሁ ተመርቃችኋል። ሁለቱ ተሰሎንቄ ዛሬ አልቋል፣ ጨርሰናል። ነገ ተማሪዎች ትመረቃላችሁ። በርቱ። እግዚአብሔር አምላክ ቢረዳንና ቢፈቅድ ቀጣይ ቆሮንቶስንና ብዙዎች ራእይን ድገምልን ስላላችሁ የዮሐንስ ራእይን በስፋት የቤተ ክርስቲያን ትርጓሜን በጠበቀ በጥንቃቄ በስፋት እንማራለን። የሚያስተምረን መንፈስ ቅዱስ ነው፣ የሚገስጸን እግዚአብሔር ነውና እናንተም ለምትሰሙት አምላካዊ ቃል እሺ በማለት በመልካም ጎዳና እንድትመላለሱ በክርስቶስ ኢየሱስ ፍቅር ሁላችሁንም እጠይቃለሁ። የእግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። ይቆየን። እሺ ወንድማችን በጣም ነው የምናመሰግነው መምህር ኤፍሬም፣ ወንድማችን ዲያቆን ናታኒም፣ መምህር ክርስቶፎሮስ፣ ወንድሜ አኬ እጅግ አድርጌ ወዳችኋለሁ። እውነት እኛ ታናሽ ሆነን ሳለ እዚህ መታችሁ ህብረት ስላደረጋችሁ ብዙ ነገር ከእናንተ ተምረናል። ይሄም ፍቅራችሁን አይተናል። እውነት ትህትናችሁን አይተናል። ስላከበራችሁን እግዚአብሔር አምላክ ያክብራችሁ።
Comment ኡን ይክፈቱት፣ ቃሎትን ያሰማልን።
እሺ መምህርዬ።
አሜን አሜን። ቃሉት ያሰማልን። አማኑ። ኧረ እኛስ ምንም አላደረግንም። ለእኔ ይሄ በረከት ነው። እውነቱን ለመናገር እኔ እንደውም እኔ ነኝ እንደዛ ማለት ያለብኝ እውነቱን ለመናገር እና እግዚአብሔር በደንብ ያጽና ከዚህም በላይ። የምር በጣም የሚያስቀና ነገር ነው። እግዚአብሔርን በስማ በጣም ደስ የሚለው እኔ በፊትም ነው የምልህ ለነገሩ consistency በጣም በቃ ሌላ ታሪክ ውስጥ ነው። በጣም ነው ደስ የሚለው። ከበፊት ጀምሮ በቃ መጽሐፍ ቅዱስ ምናምን ማስጠናት ላይ ስለሆነ ትኩረት የምታደርገው በጣም ነው ደስ የሚለኝ እና ከክርክሩ ምናምን ባሻገር ሰዎች በጣም ቁጭ ብሎ መጽሐፍ ቅዱስን ቢማሩ በጣም ጥሩ ነው እና አሁን እንደዚህ አይነት ሰዎችን በጣም መስራት አለብን። ማለት ቁጭ ብለው የእግዚአብሔርን ቃል የሚማሩ actually ሰው እንኳን ይወዳል መጽሐፍ ቅዱስን እውነቱን ለመናገር ይወዳል እና ግን አለመገጣጠም ይኖራል አንዳንዴ ምናምን። ስለዛ በተቻለ አቅም ቁጭ ብሎ መጽሐፍ ቅዱስን የሚያጠና የሚያነብ ምናምን አይነት ሰው በጣም መስራት አለብንና እና እያደረክ ያለው ነገር ደግሞ በጣም ትልቅ ነገር ነው እና በአንተ በኩል ደግሞ ስለሚያስተምረው ምንድነው የሚያስተምረውን እግዚአብሔር እናመሰግነዋለን። እና thank you፣ እግዚአብሔር ይስጥህ ይጨምርልህ አንተ ሰውዬ።
አሜን አክዬ አሜን። እወድሃለሁ በክርስቶስ ኢየሱስ ፍቅር። ተሰሎንቄን አይደል ያጠና ነው። እንዲያው በጳውሎስ ቃል አንደኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ አፈቅራችኋለሁ ይላል አይደል? በክርስቶስ ኢየሱስ ፍቅር ሁላችሁንም አፈቅራችኋለሁ። አክዬ ታችም ያላችሁ እዚህም ያላችሁ ሁላችሁንም አፈቅራለሁ። አትጥፉ። ደግሞ መጥቶ በርታ ምናምን ማለት ብቻ ሳይሆን ድክመት ደግሞ ስታዩብኝ አማን ይሄን አስተካከል፣ እችን አቃና እንድትሉ ወንድማዊ ፍቅርን እንድታላብሱኝ በክርስቶስ ፍቅር አደራ እላለሁ። ትልቅ ኃላፊነት እሰጥሃለሁ። አንተም ለመምህር ኤፍሬምም ለናታኒም ክርስቶፎሮስ እንኳን ስላለ ያው በደንብ አድርጎ ነው የሚገስጸኝ። ግሳጼያችሁንም እንዳትከለክሉኝ ለማለት ነው። እወዳችኋለሁ።
ይላል። ቀጣይ ምንድን ነው አሁን ያሰባችሁት? የተመረጠ አለ መጽሐፍ ወይስ ልትመርጡ ነው?
አዎ ቆሮንቶስን ማክሰኞና ሐሙስ ቆሮንቶስን እንጀምራለን።
ቀስ ብላችሁ?
ሰኞ፣ ረቡዕ፣ ዓርብ ደግሞ ራዕየ ዮሐንስን እንጀምራለን።
በጣም ደስ ይላል። ከዝሙት 40 ክንድ ልታርቀን ነዋ።
እግዚአብሔር ያስተምራል፣ እኛም እንማራለን።
የቆሮንቶስ መልእክት በጣም ጥሩ ነው። በቆሮንቶስ ቤተክርስቲያን ውስጥ በጣም ብዙ ችግር ስለነበረም actually የዝሙት ጉዳይ ብቻ አይደለም፣ ሌሎች ነገሮችም በጣም ብዙ ችግሮች ስለነበሩ ጥሩ ነው፣ በጣም ጥሩ ነው። እና ሁላችሁም please guys እዚህ ውስጥ ያላችሁ ሰዎች፣ አማኑ አሁን አይደለም actually ቆየ የመጽሐፍ ቅዱስ ጥናት ከጀመረ እና እንደው በጣም መለምናችሁ ነገር ማለት follow አድርጉት። ከዛ በኋላ አያምልጣችሁ ትምህርቶች ምናምን። እና ስትማሩ ደግሞ በተቻላችሁ አቅም መጽሐፍ ቅዱስ ገልጣችሁ ተማሩ። ዝም ብሎ እንደዚሁ መስማት ብቻ ሳይሆን ልክ እሱ ሲያነብ አብራችሁ እያነበባችሁ በደንብ በማስተዋል ውስጥ ሆናችሁ እንትን በሉ። ይሄ record የተደረገ ይለቀቃል አይደል? ዩቲዩብ ላይ አማኑ ዩቲዩብም አለው በነገራችን ላይ።
አሁን ዩቲዩብም ጀምረናል። በዚህ አጋጣሚ እጅግ አድርጌ ነው ማመሰግነው። አኬ ነግራቸው ብዙ ሰዎች መጥተው ተቀላቅለዋል። ዩቲዩብ ላይ በደንብ edit ተደርጎ በ professional መልኩ መጽሐፍ ቅዱስ ጥናቶች በተለይ የሐዋርያው ቅዱስ ጳውሎስ 14ቱን መልእክታት ላይ ብዙ ስራ መስራት ፈልጋለሁ እና ፕሮጀክት ወስደን እያንዳንዱን ቤተክርስቲያናችን አንድምታ ትርጓሜ በጠበቀ መልኩ ግብፃውያን የምንጠቀማቸው Father ቴዎድሮስ ማላቲ commentary፣ patristic commentary፣ ከዛም ባለፈ ደግሞ ምስራቃውያን አባቶች ላይ በደንብ ስራ ተሰርቶ በደንብ ይለቀቃል ዩቲዩብ ላይ እና ጀምረናል። ሰውም እየመጣ እያበረታታን ነው። እንዲያውም አኬ ልኮናል እያሉ እየመጡ ነው። እግዚአብሔር ያክብርልኝ አኬ። በዚሁ አጋጣሚ።
እነዚህ ረባሾች በጣም መማር የሚወዱ ሰዎች ናቸው እና ጥሩ ነው እንኳን መጡ ምናምን። ስለዚህ አሁን እዚህ ያላችሁ ሰዎችም በተቻላችሁ አቅም እንደዚህ እየመጣችሁ ተማሩ ምናምን፣ አትቅሩ። ምንድን ነው አንድ የሚባል ነገር አለ አይደል? ስትጸልዩ ከእግዚአብሔር ጋር ማለት ያው መነጋገር ነው እና ግንኙነትን መፍጠር ነው ምናምን። ስትጸልዩ እናንተ ትናገራላችሁ፣ መጽሐፍ ቅዱስን ደግሞ ስታነቡ እግዚአብሔር ይናገራችኋል እና በጣም እግዚአብሔር እኛን የሚናገርበት መጽሐፍ ነው። መጽሐፍ ቅዱስ በጣም ትልቅ መጽሐፍ ነው። ልክ በቃ እግዚአብሔር አምላካችን ለእኛ የጻፈው ደብዳቤ ነው እና እግዚአብሔር ለእኛ የጻፈውን ደብዳቤ ክርስቲያኖች ተሰባስበው ቁጭ ብለው አባታቸው የላከላቸውን ደብዳቤ በህብረት እያነበቡ ነው ማለት ነው። እንዲህ እኮ እያለን ነው፣ እንዲህ እኮ እያለን ነው እያሉ እንደማንበብ ነው። እና ይሄ በስመ አብ እኔ ተለምነን አይደለም እውነቱን ለመናገር ይህንን መስማት ያለብን። በቃ ዝም ብለህ እግዚአብሔርን እያመሰገን ነው። ኧረ እኔ ይሄ አይገባንም ነበር ጌታ ሆይ፣ ቃልህን እንድናነብ ቃልህን እንድናውቅ ለእኛ ለዛ worth የምናደርግ አይደለንም፣ የምንገባ አይነት ሰዎች አልነበርንም። ግን ጌታ ሆይ በአንተ ቸርነትና ምሕረት ብቻ ነው ቃልህንም የምንመገበው እና ቃልህን ስለሰጠን እናመሰግናለን እያልን ነው። በጣም እንደው እግዚአብሔርን እያመሰገን ነው መጽሐፍ ቅዱስን ማንበብም ያለብን ማጥናት ምናምን ነገር ያለብን እንደዛ ነው እና ይህ ነገር አያምልጣችሁም ማለት ነው። አያምልጣችሁም። አማኑ በርታልኝ ወንድሜዋ።
አሜን።
እኔ ወደ አንዲት ስራ ልመለስ። ቀጥሉ እናንተ።
እሺ፣ እንወድሃለን። ተባረክ። አንተንም ሁሉንም ሁላችሁንም አኬንም ብላችሁ የመጣችሁ እግዚአብሔር ይባርካችሁ። እየመጣችሁ ቃለ እግዚአብሔር ተማሩ። ዩቲዩብ ለምትጠይቁ እዚሁ page ላይ የኔ page ላይ ታገኙታላችሁ። እየገባችሁ ያው የሚለቀቁ ትምህርቶችን ተከታተሉ ለማለት ነው። እንወዳችኋለን።
ይቅርታ አባ አማኑኤል፣ እንትን ትምህርት አለ ለልጆች ብለህን ነበርና በአማርኛ ነው ወይስ በ English ነው?
አዎ። የልጆች ያው እነሱ ደግሞ ያው የክርስቶስ እስረኛ ትንንሽ ልጆች አሉ ማስተምራቸው በተለይ በእንግሊዝኛ ነው። Orthodox Bible ግዴታ ያስፈልጋቸዋል። I think በውስጥ መስመር ቴሌግራም ላይ አስቀምጫለሁ information ኑን። በውስጥ መስመር ቴሌግራም group ከሌለሽ እህቴ ስላለች ትሰጥሻለች መረጃውን። ዘውትር እሁድ እሁድ፣ አርብ፣ ቅዳሜ ነው። በአካልም በዙምም በአካል መገኘት ማይችሉ ያው ቤተክርስቲያን እኛ ጋር መምጣት ማይችሉ በዙም አለ። በዙም የሚያስፈልገውን information ቴሌግራም ላይ ስላስቀመጥኩ እህቶች ይሰጡሻል እናቴ።
እኛ እንኳን ያው እኔ UK ነው የምኖረው፣ ለንደን ነው የምኖረው፣ ያው በኦንላይን ማለት ነው።
ችግር የለም። ችግር የለም። የመጽሐፍ ቅዱስ ጥናት በእንግሊዝኛ ቋንቋ ነው፣ በራሳቸው ቋንቋ ነው። ስለዚህ ድረገጽ ሁሉ ነገር በደንብ የተደራጀ ነው። በውስጥ አናግሪኝና ችግር የለም። የሚያስፈልገውን ነገር እኔ እሰጣችኋለሁ።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ተባረክ ወንድማችን።
አሜን አሜን። መምህር ኤፍሬም አባታችን አሉ። እንዲያው ይቅርታ እርስዎን አስቀምጠን እንዲያው ይቅር ይበሉን።
ግድ የለም። አይ እውነት በጣም እግዚአብሔር በሚያውቅ ከምንም በላይ ደስ የሚል ሕሊናን የሚያረካ ጉዞ ነውና ደስ ብሎኝ ነው የማደምጠው። እግዚአብሔር በሚያውቅ ሁላችሁንም ሰላም ብያለሁ። የክርስቶስ ሰላም ለሁላችን ይብዛ ብያለሁ።
ስም ዝርዝር መጥቀሱ ልተው እንዳልሳሳት ሁላችሁን በክርስቶስ ሰላም ሰላም ብያለሁ። እግዚአብሔር በሚያውቅ እንዲህ አይነት ትምህርት መሰጠቱ ከምንም በላይ ልቡናን ያስደስታልና ያው ምርቃን አይደል? እኔም በምርቃን ልጀምር። የሐዋርያው የራሱ የቅዱስ ጳውሎስ ቃል ነው። ሁለተኛው ካል አሁን ሲነበብ የነበረው ምዕራፍ 3 ቁጥር 16 ላይ ወውእቱ አምላከ ሰላም የሀብክሙ ሰላም በኩሉ ጊዜ ወበኩሉ ግብር፣ የአንድነት ባለቤት እግዚአብሔር ባላችሁበት ዘመን ሁሉ በስራው ሁሉ አንድነትን ያደርግላችሁ ብሎ ሐዋርያው ቅዱስ ጳውሎስ ቃሉን እያጠቃለለ ሲሄድ በምርቃን ነውና ተማሪ ተምሮ ስለሚመረቅ እርሱም መጽሐፉን በምርቃን ወግዚእነ የሃሉ ምስለ ኩልክሙ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁላችሁ ጋር ይሁን እያለ ከተናገረ በኋላ ዘንተ አምኃ ጸሐፍኩ ለክሙ በእዴየ አነ ጳውሎስ፣ ይህን የሰላምታ ቃል እኔ ጳውሎስ ለእናንተ በእጄ ጻፍኩላችሁ ብሎ ይናገራልና ሐዋርያው ቅዱስ ጳውሎስ እንደሚታወቀው 14 መልእክታትን ጽፏል። 10ሩን ለሀገር ነው የጻፋቸው፣ አራቱን ለሰው ነው የጻፈ፣ ለቲቶ፣ ለፊልሞና እና ሁለቱን ደግሞ ለጢሞቴዎስ ለደቀ መዝሙሩ የጻፈበት የመጽሐፍ ክፍል ነውና ይህ የቅዱስ ጳውሎስ መጽሐፍ እግዚአብሔር በሚያውቅ ከምንም በላይ ሕሊናን የሚያረካ፣ ነገረ ክርስቶስ በደንብ ከምንጊዜውም በላይ የተራቀቀበት ልዩ መጽሐፍ ነውና በዚህ መጽሐፍ ውስጥ ደግሞ ስለ ፍቅርና እንዲያው በይበልጥ ደግሞ ከፍቅርም ባሻገር ደግሞ ስለ ምጽአተ ክርስቶስ፣ ስለ ዕርገተ ክርስቶስ፣ ንዜኑ ሞተከ የሚለውን አምልቶ የጻፈበት መልእክት ነውና እንግዲህ መልእክቱን በደንብ ተምራችኋል። እኔ ልል የምችለው ሐዋርያው ቅዱስ ጳውሎስ ወዘቅድሜየ አሐጉር ወድኅሬየሰ እረስዕ፣ ወደፊት ስሄድ የኋላውን እረሳለሁ ብሎ የሚናገረው ኃይለ ቃል አለና ሐዋርያው ቅዱስ ጳውሎስ ይህን ቃል የተናገረው ለሌላ ምስጢር ነው። ለገድል ሲሆን፣ ለትሩፋት ሲሆን ወደፊት ሲሄድ የኋላውን እረሳለሁ ለማለት የተናገረው ቃል ነው። ለትምህርት ግን ሰው ወደፊት በሄደ ቁጥር የኋላውን መርሳት መቻል የለበትም። በተለይ በዘመናዊ ትምህርት የኖራችሁ እህቶቻችን፣ ወንድሞቻችን፣ ዘመናዊ ትምህርት የጥሎ ማለፍ ትምህርት ነው። ማለት አንዴ እንማረዋለን። አምስተኛ ክፍል፣ አራተኛ ክፍል የተማርነውን ስድስት ሰባት class በቀየርን ቁጥር ያን class focus አድርገን የምናልፍበትን ብቻ እናመቻቻለን እንጂ ካለፍነው በኋላ ያለፍነውን ትምህርት ከዚህ ግባ ብለን የምናስቀምጠው አይደለም። ምናልባት ብናስቀምጠው እንኳን ለእንጀራ ብቻ የሚሆን ተራ ሀሳብ ነው ብለን ስለምናየው እንደሆንም እንጃ። በዛውም ላይ ደግሞ ልዩ ትኩረት ሰጥቶ ትውልዱም እያየው አይደለም። እዩትም ብዬ አልፈርድም። በቤተክርስቲያን ትምህርት ግን ትናንት የተማርነው እስከ ዕለተ ሞት ድረስ ሊያገለግል የሚችል ነው። የትምህርት ቤት መጀመሪያችን እኛ አአትብ ገጽየ ብለን የተማርነው፣ ከዛ ውዳሴ ማርያም፣ መልክአ ማርያም ነው የተማርነው። ይህ ትምህርት ሁሌም ቤተክርስቲያኑ በተከፈተም በግል ጸሎታችን ውስጥም አለ። ይህ የሚታለፍ ትምህርት፣ ይህ በቃው የሚባል የሚወድቅ ትምህርት የለም። እና ምን ልል ፈልጌ ነው ይሄን መልእክት አሁን እኒህ መምህር እግዚአብሔር በሚያውቅ እኔ ትህትናቸው ሰውን የሚወዱበት በከንቱ ውዳሴ እየጠለፍኳቸው አይደለም። እውነቱን እውነት አለማለት ደግሞ ወንጀል ስለሆነ ነው። ልዑለ ቃል ኢሳይያስ ሲናገር ምንድን ነው የሚለው? አሌ ሎሙ ለእለ ይብሉ ለሠናይ እኩየ ወለእኩይ ሠናየ፣ መጥፎውን ጥሩ ጥሩውንም ደግሞ መጥፎ ነው ለሚሉ ወዮላቸው ብሏል። ለዚህ መድኃኒቱ መራራውን መራራ ጣፋጩን ጣፋጭ ብሎ መናገር ወንጀል አይደለምና ምን ልል ፈልጌ ነው፣ ይሄ ትሁት ስብዕና ሁሉ የሚያስተምሩ መምህር ናቸው እና ከዚህ በፊት መጠን መርቀናል አስታውሳለሁ። የሐዋርያው የቅዱስ ዮሐንስ መልእክት ነው መጠን የነበረ፣ እንደዛ ነው ይሆን?
እውነት ነው አባታችን። አዎ፣ ሶስቱ ዮሐንስ መልእክት አንደኛ፣ ሁለተኛ፣ ሶስተኛ።
አዎ፣ መጠን አይተናል እና አሁን ደግሞ እዚህኛው ስንመጣ ያን መርሳት በፍጹም አይገባም እና እግዚአብሔር በሚያውቅ ይህን ትምህርት እንደ ስጋዊ ሳይሆን እንደ መንፈሳዊ ትምህርት በደንብ በሚገባ መጥኖና አጥንቶ ወስኖና ገትቶ ከምንም በላይ መያዝ አስፈላጊ ነው። እንዲህ ካልሆነ ፍጻሜያችን ሊያምር አይችልም። በተቻለን አቅምና መጠን የእግዚአብሔርን ቃል አሁን በሚገርማችሁ አለመማር ትልቅ ጉዳት እያመጣብን ነው። እንደ ሀገርም እንደ ራሳችንም ስታዩት ስትገመግሙት በቃ ትውልዱ አሁን ጅራፍ የያዘ ሁሉ የሚነደው ዝም ብሎ ማንም ቃላተኛ ወደፈለገ የሚያዘመው ሆኗል።
ይህ ደግሞ ምንድን ነው ሲባል የራሱ የለውም። ውሃ ያልሞላ ጀርካ ህፃናት ሁሉ ናቸው የሚገፉት እንደፈለጉ፣ አንዴ በእርግጫ አንዴ በምን ሲያሽከረክሩት የሚውሉት። ምክንያቱም የለውማ ቦዘን ስለሆነ። ውሃ ሲመላ ግን እንኳንስ ለህፃናት ለትልቅ ሰውም እንኳን አነሳሱ ያስቸግራል። እና እኛ ቦዘን መሆን ስንጀምር ያገኘ ነው የሚገፋን እና እንዲያ እንዳንገፋ በጣም አደራ ልል የምወደው በቃ ተግቶና ጸንቶ መማር ይጠይቃል። አሁን እግዚአብሔር በሚያውቅ እኛም እና አክሊልም ሌሎቹም እነ ክርስቶፎስ ሰብሰብ ስንል ነው 600 700 ሰው መግባት የጀመረው እንጂ ቋሚ ትምህርት ሲሰጥ 100 200 ሰዎች ናቸው የሚገኙት። ቁጭ ብለን መማር ማንችልበት ምክንያት ምን እንደሆነ አላውቅም። ልክ እንደ ቃርሚያ እንደሚበላ ከብት አለ። በታኅሳስ በጥር ዝም ብሎ ተራራውን ሁሉ ሲዞር ይውላል። የሚበላ ሳያጣ፣ የሚበላ ባፍ ነው፣ ግን ከብት በእግሩ ሊበላ የሚመስል ይዞረዋል ተራራውን በመላ። እና እኛም በመላ ቲክቶክ የሚዞር ሰው አለ። ዝም ብሎ ገብቶ scroll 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 ለጆሮ ብቻ የሚጣፍጠው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲመክረው የዘመኑ ፍጻሜ ሲደርስ ለጆሮአቸው ብቻ የሚስማማ ነገርን ለመስማት የሚጥሩ ትውልድ ይፈጠራሉ፣ እውነት እልሃለሁ። አንተ ግን ያኔ እንደነሱ ሐሳብ ሳይሆን እንደ ቃሉ ታስተምራቸው ዘንድ አዝሃለሁ ብሎ ሲነግረው እናያለን ማለት ነው። ምን ልል ፈልጌ ነው? እንደ ቃሉ የሚያስተምር ሰው ላይ ባትፈልጉ እንኳን ተገዳችሁ ቁጭ በሉ እንጂ የሆነ ደስ እኮ የሚለን የሆነ ጭፈራ ሊሆን ይችላል። Scroll ዝም ብሎ መገልበጥ፣ scroll scroll፣ 100% ባትሪ መልቶ እስኪያልቅ ድረስ ሰው ምን ይዤ ወጣው ቢባል እኮ በእውነት አይምሮውን አደንዝዞ ብቻ ነው የወጣው። እና እንዲህ መሆን መቻል የለበትም። ቲክቶክ ውስጥ ስትገቡ ሶስት ነገሮችን አትርሱ። በመጀመሪያ ስልካችሁን አንስታችሁ ስትገቡ ምን ላደርግ ነው ምገባ በሉ። በቃ ወስናችሁ ግቡ። ልማር ነው ካላችሁ የምትማሩበትን app መዝግባችሁ፣ ለምሳሌ የኔ ስም ከሆነ የገሌ ስም ከሆነ የገሌ ስም search አድርጋችሁ ትገባላችሁ ማለት ነው። በዚያ search አድርጋችሁ በገባችሁ ሰው ስም ትገቡና ያንን ትምህርት ተከታተሉ ማለት ነው። ያ ሰው ከሌለ follow ያደረጋችኋቸው የምትከተሏቸው መምህራን አሉ። በእነሱ መካከል ገብታችሁ ተማሩ። አንደኛ የት ነው አሁን መሄድ ብላችሁ ሞባይላችሁን ስታነሱ ቲክቶክ ስትገቡ ወስኑ። ሁለተኛ ከገባችሁ በኋላ አሁን ምን እየሰማሁ ነው በሉና ራሳችሁን ጠይቁት። የምትሰሙትን እወቁት። ከእግዚአብሔር የሚያርቅ ነው፣ እግዚአብሔር ጋር የሚያገናኝ ነው፣ የማን ልጅ የሚያደርግ ትምህርት ነው እየተማርሁ ያለው ብላችሁ እሱን መርምሩ፣ ተረዱት። ከገባችሁ በኋላ ማለት ነው። ሶስተኛ ስትወጡ አሁን ምን ይዤ ወጣሁ? ባትሪ አልቆ አናላይ ዙሮ ቁጭ ብዬ እንዲህ ስቅመደመድ የዋልሁበት የያዝኩት የእግዚአብሔር ቃል ምንድን ነው ብላችሁ ራሳችሁን ጠይቁ። እኒህን ሶስት ነገር የማይጠይቅ ሰው ስልኩን ለነዳያን ቢሰጥ ጥሩ ነው። ሽጦ ምን አልተጠቀመበትም፣ ራሱን እየገደለበት ስለሆነ ማለት ነው። እንዲህ እንዳይሆን የነገርኳችሁን በደንብ ያዙ፣ እግዚአብሔር በሚያውቅ እና ቁጭ በሉና ተማሩ፣ እግዚአብሔር በሚያውቅ። ይህ ጥሩ ዘመን እኮ ነው። ሐዋርያት በእግራቸው ነበረ ሁሩ ወመሀሩ ውስተ ኩሉ አጽናፈ ዓለም የተባሉት ማለት ነው። በሚደንቃችሁ ሁኔታ ግን ሐዋርያት ይህንን ቃል ሁሩ ወመሀሩ ውስተ ኩሉ አጽናፈ ዓለም የተባሉት ሐዋርያት በእግራቸው መከራ እያዩ ሰይፍ እየተጋበዙ ነበር ያስተማሩት ማለት ነው። እኛ ዛሬ እግዚአብሔር ይመስገን ዓለምን በመላ በሞባይል አልጋ ላይ ተኝተን መዞር ጀምረናል። እግዚአብሔር ይመስገን ጥሩ ነው። Social media ው ለጥፋት ያመጡበትን ሞባይል ለልማት ቀድሰ ነው ይኸው ወንጌል ይነገርበታል፣ አንድምታ ትምህርት ይሰጥበታል። እና ቁጭ ብሎ መማር ክርስቶስ ዘበላዕሉ ሐልዩ ወአኮ ዘበምድር ይላል ይኸው ቅዱስ ጳውሎስ ማለት ነው። እና የሰማዩን አስቡ የመሬቱን አይደለም ይላል። የምሩን ነው። ይሄ ሰማያዊ አድርጋችሁ በቃ ላዕለ ይኩን ህሊናክሙ፣ በቃ የእግዚአብሔር ቃል ለመማር ስትፈልጉ ህሊናችሁን ወደ ላይ አድርጉት። እግዚአብሔር በሚያውቅ ምውተ ረስዩ ነፍስተክሙ ለምግባረ ኃጢአት ይላል። ኃጢአትን ለመስራት ነፍስ ሰውነታችሁን የሞት አስከሬን አድርጉት ማለቱ ነው። እና ከዛ ርቃችሁ ይህ የጽድቅ ጎዳናን ብቻ ፈልጋችሁ ቁጭ በሉና ተማሩ። እግዚአብሔር በሚያውቅ የት እንደሚሄድ እኔ ትውልዱ ያሳዝነኛል። በቃ መሄድ ማለፍ፣ እዛ መግባት፣ እዛኛው መግባት፣ እዛኛው መግባት፣ ደግሞ ምን አይነት ቦታ እንደምትቆሙ አሁንማ ነገሩኝ። እግዚአብሔር በሚያውቅ እንዴ ትውልዱ ግን ቋሚ ትምህርት ላይ የማይገኝ ምንድን ነው ብዬ ስጠይቅ ምን አሉኝ? አይ ትውልዱ ክርክር፣ ስድብ፣ የገሌ ገመና ሊወጣ ነው፣ ገሊትን ገሌ እንደዚህ ያደረገ፣ ገሌ ገሌ እንደዚህ የሚባል ቦታ ላይ ነው የሚሰበሰበው። ለምንድን ነው በእውነት ዝንብ ይመስል ችግር ላይ ብቻ ምንገኝ? ዝንብ እኮ ጥሩ አድርጋችሁ አጥባችሁ ስትለብሱ አትገኝም። እሷ ቆይ ስንቆሽሽ ስንቆሽሽ ነው የምትመጣ። ለምንድን ነው ሰው ኃጢአት በሰራ ጊዜ እየሄድን እዛ ላይ የምንሰባሰበው? ስሙን ለማርከስ ታሪኩን ለማጥፋት እንዲህ ሊሆን አይገባም። በተቻለን አቅምና መጠን ክርስቶስን መስለን ክርስቶሳዊ ሆነን የእግዚአብሔርን ቃል እንማር ማለት። እንዲህ ካልሆነ ፍጻሜያችን ሊያምር አይችልም። እኔ እውነት እላችኋለሁ እግዚአብሔር በሚያውቅ ቁጭ በሉና ተማሩ። እኔ እነ መምህር ዛማኑኤል ሌሎችም እነ ክርስቶፈር እኮ ሲያስተምሩ እኔ እየገባው ቁጭ እላለሁ። የሚገርመው 120 ሰው በዛ ሲባል 110 ሰው፣ አንድ ሰውም ጌጥ ነው። ያ ሰው አነሰ እያልኩ አይደለም። ግን ደግሞ ሌላው ህዝብ የት እየሄደ ነው? ክርስቲያኑ ቁጭ ብሎ አይማርም። መከራ እያዩ እንዲያ እየጮሁ ስለ መዳን እንማማር ብለው ድህነትን ያህል ትምህርት ትቶ ሞትን ፍለጋ scroll scroll ሲያደርግ የሚውል ትውልድ ተፈጥሯል። በዛ ላይ ደግሞ ስልቹ መሆን በቃን ምናምን አይሞላ ምን መጋቢ አዲስ እሸቱ የጆሮ ደግነቱ አለመሙላቱ ይላሉ። የምራቸው ነው። ጆሮ ስለማይሞላ የማትሰሙ ዝም ብላችሁ ቁጭ ብላችሁ ከዛ በኋላ እያጣራችሁ የሚሆናችሁን በደንብ ያዙ። ማንን እንመን የምትሉ እኮ ክርስቶስን ስላላወቃችሁት እኮ ነው። በእኛ ተንጠልጥላችሁ በቃ መምህር ገሌ ያለው ትክክል ይሆን፣ መምህር ገሌ ያለው ትክክል ይሆን እንዲህ ያላችሁ የምትምታቱት እውነተኛ የሆነ ትምህርት ስለሌላችሁ ነው። መናፍቃኑ ማንም ያልተስተካከለ ጫፍና ሙርጡ የማይገጣጠም ትምህርት ይዘው ትውልዱ ኑረው የሚነዱት እኮ የተማረ ትውልድ እነሱን ገልብጦ የሚነዳ ትውልድ በመጥፋቱ ነው። እና እኔም እውነት እላችኋለሁ በቃ ተማሩ በደንብ፣ በሊሃ ልሳን ሁኑ፣ አስረግጣችሁ የምትናገሩ፣ በሁለቱ ዓለም የተሳላችሁ፣ በዘመናዊውም በመንፈሳዊውም የእውቀት ችግር የሌለባችሁ ሁኑ። ምን ችግር አለው? ይህ ህሊና እኮ ብር ልንቆጥርበት፣ ባንክ ቤት ልንሰራበት፣ አውሮፓ ልንበርበት፣ ስርዓተ መንግስት ልንመሰርትበት፣ ፓርቲ ልናቋቁምበት፣ ተኩስ ልንገጥምበት የተሰራ ጭንቅላት አይደለም። እግዚአብሔርን የምናመሰግንበት፣ የእግዚአብሔር ቃል ልንማርበት የተሰጠን ነው እንጂ። ስለዚህ ተማሩ፣ ተግታችሁ ነቅታችሁ ተማሩ። በቃ መማርን እኮ በእውነት እግዚአብሔር በሚያውቅ መማርን ማን ይጎዳል? ተምሮ የተጎዳ ሰው ገጥሟችሁ ያውቃል? አሁን የሚገርማችሁ ቲክቶክ ከተከፈተ ረጅም ዘመኑ ነው። አብሮ ከቲክታክ ጋር የከፈተ ኦርቶዶክሳዊ ዛሬ አሁን ይግባና አብሮ የከፈተ እንዲሁ ቁጥር ጽፎ ይግባልኝና አብሮ የከፈተ ማለት ነው። ይኖራሉ፣ ሁሉ ላይጠቀልል ይችላል። ግን ጥያቄ ብጠይቅ፣ እንደ የስላሴ የኩነት ስም ብዬ ብጠይቅ፣ የስላሴ የግብር ስም ብዬ ብጠይቅ፣ የስላሴ አካል ስም ብዬ ብጠይቅ መልስ ሊሰጥ የሚችል አይኖርም። የእገሌ የሚባል የሆነ አንድ ከዚህ ውስጥ ቲክቶክ ውስጥ ግን አንድ በቀልድ የሚታወቅ ሰው ግን ስንት follower እንዳለ ሁሉ ቆጥሮ የሚያውቅ ሰው አለ። እገሌ 1000 ሊገባ ነው፣ እንትን 10,000 ሊገባ፣ 1 ሚሊዮን ሊገባ ነው፣ እንዲህ ሊያደርግ ነው። ተው እንጂ ዘመድ። የእግዚአብሔር ቃል የሚናገሩ መምህራን 10,000 መግባት አቅቷቸው ዳዴ ነው የሚሉት። እነ መምህር ጳውሎስ አሁን ነው 10,000 የገቡ። እኛም እነማን ናቸው እነ አምጡልኝ ያሉት መምህራን ሁሉ እንደዛ ነው። በቃ ማለት አሁን ይሄ 10,000፣ 20,000፣ 1 ሚሊዮንም እንግባ እሱ ጥቅም ኑሮት አይደለም። እኔ ምን ጥቅም ይኖረው አይኖረው በቲክታክ ተጠቅሜም ተጎድቼም አላውቅም። የሚሆነኝን አደምጣለሁ፣ ከዛ የምፈልገው እናገራለሁ፣ እወጣለሁ እያልሁ ያለሁት ግን ትውልዱ የሆነ ዝሙትና ስርቆት፣ ስድብ ምናምን ያለባቸው ሰዎች በሚሊዮን ደረጃ ተከታይ ያላቸው ምኑ ምንከተለውን አናውቅም ወይ እንዴ? አእምሩ ኀበ ዘትቀውሙ እኮ ተብሏል። አስቀድሳችሁ አታውቁም? የቆማችሁበትን እወቁ ማለት እኮ ነው። እወቁት እስኪ። መቆም ማለት እኮ በእግር አይደለም፣ በጆሮ ራሱ ጆሮአችሁ የቆመበትን እወቁት። ምን እየሰማችሁ ነው አሁን የሚለውን እሱ መያዝ ይጠይቃል እግዚአብሔር በሚያውቅ። እንዲያ ካልሆነ የሁላችንን ፍጻሜ ሊያምር አይችልም። እና ቁጭ ብሎ በደንብ መማር፣ መምህራን ሲናገሩ ቁጭ ብሎ የእግዚአብሔር ቃል ማድመጥ በጣም ጥሩ ነው። ከምንም በላይ እኛም እንዳቅማችን እንጮሃለን። በመድረኩም በምኑም ውለን ደክሞን እኮ እዚህ የምንገባ ደግሞ በዚህኛው በኩል ትውልዱን ለማግኘት ብለን እኮ ነው። በዚህ በኩል እናንተ እዚህ ስትመጡ ደግሞ መጣን ተከተለናችሁ ማለት ነው። ወበተ ከመ ተኀብአ ሰይጣን ውስተ ሥጋ ከይሲ በጉሉት አይደል? ሰይጣን በስጋ ከይሲ ተሰውሮ አዳምን ቢያስተው ክርስቶስ በስጋ ማርያም እንደተሰወረ ሁሉ ትውልዱን በዚህ ተሰውረው መጣው መናፍቃን ቢወስዱት እኛም አብረን ተሰውረናቸው ገባንና እናስተምራለን። ኧረ እሱ ትክክል አይደለም፣ እውነተው እንዲህ ነው እያልን እናወራለን ማለት ነው። ስለዚህ በጣም አደራ ቁጭ በሉና ይህን የመሰለ እግዚአብሔር ቃል ተማሩ። አሁንም መምህር ማንን እንደሚጀምሩ በእርግጥ አልሰማሁም። ይጀምራሉ። ያን የሚጀምሩትን የእግዚአብሔር ቃል አብራችሁ ቁጭ ብላችሁ በጥባትና በንቃት መከታተል። ዝም ብሎ የሆነ ይህ ሰው አምላኪነት ዝም ብሎ መምህር ገሌ፣ ቀሲስ ገሌ፣ ይሄ ዲያቆን ገሌ፣ እንትን ገሌ እንደሱ ከሱ ውጡና ዝም ብሎ የአጥማቂ ገሌ፣ ይሄ ባይታዊ ገሌ፣ እንዲህ ገሌ ዝም የክርስቶስ አትሆኑም። እንዴት ወአነ ዘክርስቶስ በሉና የክርስቶስ ሁኑ። ዝም ብላችሁ የማንም አትሁኑ። የክርስቶስ የሆነ ሰው ማንም ቃላተኛ አይነደውም። በእግሩ መቆም ይጀምራል። የሚፍገመገመው በየፈለገው እዛ የሚወድቀው የሚነሳው ምን ሆኖ ነው ካላችሁ የክርስቶስ ስላልሆነ እኮ ነው። ሰው የክርስቶስ ካልሆነ ያገኘ ነው የሚነደው። እውነት የት እንደሆነ ማወቅ ያቅተዋል። ዝም ብሎ እንዲህ ነው ይረበሻል። የትኛውን ልከተል፣ ይሄኛውንም ሲል ይሄኛውን ሲል ያኛውንም ሲል እገሌ ይሆን ትክክል እንዲህ ለምን ትቅበዘበዛላችሁ? ሰው በክርስቶስ አያርፍም እንዴት? ክርስቶስን ያህል ጌታ ገነትን ያህል ቦታ አስቀምጦ ሰው መከራ ይበላል እንዴት? ዝም ብላችሁ በክርስቶስ ጽኑና የእግዚአብሔር ቃል ተማሩ። አዲስ ክርስቶስ የለም። እዚህ በኋላ የምንነግራችሁ ያ መጽሐፍ ቅዱስ ያለውን ራሱን ነው የምናብራራላችሁ። የለም አዲስ ጌታ እንዴ እኛ ከሰበክነው በላይ ብሎ ቅዱስ ጳውሎስ ተናግሯል እኮ። እንግዲህ የሰማይ መልአክ እንኳን ቢመጣ ብሏል። ማንንም አትስሙት ነው የተወገዘ ይሁን ነው ያለ። እንዲሁም በቃ ያው ክርስቶስ ነው ያለው። ሩጠ የምንሰማው አዲስ ነገር የለም። ራሱ ክርስቶስ ወልደ አብ የሆነው ወልደ ማርያም የሆነው ኢትኅሥሡ ሎቱ እመ በውስተ ሰማይ ለሰማያዊ ልደቱ እናት አትፈልጉለት፣ ወኢትኅሥሡ ሎቱ አበ በዲበ ምድር ለምድራዊ ልደቱ አባት አታብጁለት የተባለው ጥንት እናት የሌለው አሁን አባት የሌለው እያልኩ ያለሁት ከድንግል ሲወለድ ያለ አባት ማለት ነው እንጂ አባት የሌለው ማለት አብ አባትነቱን አነሳ እያልኩ አይደለም። ከድንግል ሲወለድ እሱ ክርስቶስ ነው በስጋ የተገለጸው። ይህን ለመማር ቁጭ ማለት መስከን ነገር ደግሞ ሲመጣ ደግሞ ዝም ብሎ የሆነ አበበ እንደዚህ ተው እንጂ ክርስቲያኖች በእውነት አታሰድቡን። እግዚአብሔር በሚያውቅ እንዲህ አይነት ነገር ነው እንዲህ ያስተማርናችሁ። አበውም ለእኛ አልነገሩንም። የት ነው ያመጣችሁት? የሆነ ሰው የሆነ ሲተች በቃ ስንሰማ አብረን እስኪ በውስጥ እንምከረው፣ እስኪ እንረጋጋ፣ እስኪ ይደር፣ እስኪ እውነቱ ይፈለግ የሚባል ነገር ይኑር። መረጋጋት፣ ማድመጥ፣ እሱ ነገር ይኑር። እና እኔ አሁን እግዚአብሔር በሚያውቅ እኔም ተከታታይ ትምህርት ማስተማር እፈልጋለሁ። ተከታታይ ትምህርት ባስተምር ደስ ይለኛል ከምንም በላይ ማለት ነው። ግን ተከታታይ ትምህርት ለማስተማር በጣም ከባዱ ምንድን ነው ካላችሁኝ፣ ቁጭ ብሎ የሚያደምጥ ትውልድ የለም። ዝም ብሎ መሮጥ ነው በቃ፣ አዲስ ነገር ባየበት ዝም ብሎ ቅድም እንዳልኩት ለዚህ መድኃኒቱ ዝም ብሎ በገቡበት እየገቡ ተግሳጽም ትምህርትም እያደረጉ መዋል ይሻላል እንጂ አብሮ ከሚሮጥ ማለት ነው። እንደ ከብቱ አይደል እረኛ ውስጥ የሚመደብ? የሚሮጥ ከብት ሲሆን አብሮ ሯጭ ነቃ ያለ እኒህን ከብቶች አትችላቸውም ተብሎ ነው የሚመደበው አይደል? አብረናችሁ እንዲያንላለን። እና በጣም ይቅርታ እንግዲህ እኔ የተከበራችሁ ምናምን ማለት አልወድም አላውቅምም፣ እንደዛም የሚል አላገኘሁም። እና ሰው በኃጢአት ወንበር ተቀምጦ የተከበራችሁ እያሉ መደለሉ እሱ ስለማይጠቅመን የተከበራችሁት እንደዛው የተከበራችሁ ናችሁ፣ አትበሳጩ። የተከበራችሁ ናችሁ፣ ቁጭ በሉ በተከበራችሁበት ማለት ነው። የኃጢአት ወንበር ላይ ያላችሁ ደግሞ ብድግ በሉ ከኃጢአት ወንበር ማለት ነው። ዲያቆኑ እኮ ተንሥኡ በፍርሃተ እግዚአብሔር ሲል፣ ተንሥኡ ለጸሎት ሲል እኮ ከመቀመጫ ማለት ብቻ አይደለም፣ ከኃጢአት ወንበር ተነሱ ነው። በቃ ላዕለ ይኩን ህሊናክሙ፣ ህሊናችሁን ወደ ላይ ስቀሉና ይህን የሚቀደሰውን የእግዚአብሔር ቃል ስሙ ለማለት ነው። እና በተቻለን አቅም ክርስቶስን እንድንመስል ሁላችንም ይርዳን። መምህር በእውነት እግዚአብሔር በሚያውቅ ይበርቱ። የጉባኤ ቤቱ ትምህርት ይሄ ነውና በጣም ትክክለኛው ትምህርት በቃ የትርጓሜው መጻሕፍትን አስቀምጦ በደንብ መግለጽ ከምንም በላይ ለሁላችንም የሚጠቅም ነው። እኛም እግዚአብሔር በሚያውቅ እንደ ትልልቅ መምህራን በጣም ብዙ ነገር አዋቂዎች ምናምንም አይደለንም። ይህ ለከንቱ ውዳሴም አይደለም። እንደዛ ምላችሁ የሆነ በቃ ትንሽ ነገር ነው ያለችን፣ ያችን ለእናንተ ማድረስ ነው። በቃ ምን እኛ ምን ኮራበት ምን አለ? ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ውህበ ለከ አይደል የሚል መጽሐፍ፣ ከሌላ ወገን ያላመጣው ምን አለህ እኮ ነው የሚል። ተቀብለን ስለሆነ ያን የተቀበልነውን ነው የምናስተምራችሁ። በጉባኤ ቤት አባቶቻችን ሲናገሩ የሰማናትን እሷን ለእናንተ እንነግራችኋለን። ማካፈል ማለት ነው። ያለው ለሌለው የሚለው እኮ ልብስ ብቻ አይደለም እውቀትም ስለሆነ እሷን እናካፍላለን እና እኛም እናስተምራለን፣ እንመጣለን፣ የአቅማችንን ማለት ነው። ደግሞ ከመምህራኑ ከወንድሞቻችን እንማራለንና መጣችሁ ቁጭ ብላችሁ ተረጋግታችሁ ወንበር ይዛችሁ እየጠየቃችሁ ተማሩ። እንደው ብትት ብትት ማለቱ እንደው እንጃ እንኳን ከፍርድ ከብርድም አያድንምና እንድንማር የአባቶቻችን አምላክ ይርዳን። አላዋቂነታችን አውቀን ለማወቅ እንድንጥር ልቦናችን ያቅና። በሁሉ ነገር ተንታኝ፣ መልስ ሰጭ፣ አብራሪ ምናምን አትሁኑ። ሰው ሊራቀቅ የሚችለው አንድ ቦታ ነው። ያላዋቂ ሰው ችግሩ በሁሉ ነገር ያውቃል። ስለ ኤርፖርት ብትጠይቁት ይናገራል። ስለ ፖሊስ ብትጠይቁት፣ ስለ ትራፊክ ብትጠይቁት፣ ስለ ጠቅላይ ሚኒስትር፣ ስለ ቤተ ክህነት ብታወሩት፣ ስለ ሁሉም ይተነትናል። በቃ ይሄ ያላዋቂ ሰው መገለጫው ነው። ሰው በሁሉ ሊቅ ሊሆን አይችልም። አንድ ነው ህይወቱ ሊሆን የሚችለው። እና እኛ በቃ ስለ ክርስቶስ እንራቀቅ፣ በቃ እዚህ እንማር፣ በቃ ስለ እግዚአብሔር እንማር። በቃ እሱ ነው የክርስቲያን ህይወቱ። ከዛ አልፈን ደግሞ እንደገና ደግሞ እዚህ አካባቢ ፖለቲካው፣ እዛኛው አካባቢ እንዲተሰው፣ እዛ አካባቢ በቃ ይህ መቶ ዳቦ መላስ ይቅርብን፣ ሆዳችን እንዲሞላ እንድንጉረስ። በደህና ደሩ።
አሜን። አባታችን እግዚአብሔር አምላክ ያክብርልን። እውነት ታናሽነታችንን ሳይመለከቱ አክብረውን መሀል ተገኝተው እንዲህ መልካም የሆነ የአበው ምክር ስላላበሱን እግዚአብሔር አምላክ እንግዲህ ያክብርልን። በክርስቶስ ፍቅር እንወዶታለን። ናትዬ ዲያቆን ታናሽ ቤት መታል ዛሬ ስላየሁ በጣም ደስ ብሎኛል። ያንተን ደግሞ ወንድማዊ ምክር እንቀበልና
ሌላው አንድ በዛው እግረ መንገድ ማስተላለፍ የፈለግኩት መልእክት ኖሮኝ ነው። በጣም ይቅርታ። በውስጥ መምህር ኤፍሬም ጉባኤ ቤት አለህ፣ የአንተ ጉባኤ ቤት የት ነው? ልንመጣ ነበረ። በዛውም ላይ ደግሞ የጉባኤ ቤት እርዳታ ልናደርግ ነበረ የምትሉኝ ሰዎች እኔ ጉባኤ ቤት የለኝም። የጉባኤ ቤት መምህር እያሉ ሰዎች የሚጠሩኝ የተማርሁት ኮሌጅ ሳይሆን ጉባኤ ቤት ስለተማርሁ ነው እንጂ እኔ ደቀ መዛሙርቶች የሉኝም። ካሉኝም አልፈው አልፈው ማዛቸው አንዳንድ ማስቀጽላቸው በመኖሪያ ቤት የሚኖሩ ናቸው እንጂ ቤተክርስቲያን ወንበር ተክዬ እዚህ ቦታ ወንበር ተክላ አስተምር ብላ አስፍታ አምልታ አልሰጠችኝም። እና እኔም እንደናንተው ተመሳሳይ ደቀ መዝሙርም ስለሆንኩኝ በዛ ልክ ይሄ ጉባኤ ቤት አለህ እንምጣ ወይ የሚባል ጽሁፎች በጣም በውስጥ በጣም ይበዛሉና ለአንዳንድ ሰው መልሳለሁ፣ ግን በቀን በቀን ስለሚበዛ ለዛ ጠቅለል አድርጎ መልስ ለመስጠት ነውና እኔ ገና ብሉይ ኪዳን ራሱ በቅርብ ነው አሁን የተመረቅኩት። ከዚህ በፊት የሐዲስ ኪዳን ትምህርቱ ነበረ እንጂ በዛ ልክ ነውና ጉባኤ ቤት የለኝም። የጉባኤ ቤት እርዳታ ልናሰባስብ የምትሉ ሰዎችም በእኔ ስም እርዳታ ማንም ሰው እንዳያሰባስብ እንደዛ ነገርም የለም የሚል መልእክት ለማስተላለፍ ነው። በዛው እንዲያው ሰው በርከት ብሎ ስላየሁኝ የጉባኤ ቤት መምህራን የሚለው ስም ጉባኤ ቤት ስለተማርኩኝ የኮሌጅ አይደለም ለማለት የሚጠቀሙበት ስም ነው እንጂ እንደዛ አይደለም ለማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ አባታችን፣ እሺ እንዳይወጡ አደራ አባታችን፣ እንዲያው ካላስቸገርኩ ድፍረት ካልሆነ መርሃ ግብራችንን በጸሎት ይዘጉልናል። ወንድማችን ዲያቆን ናቲ በጣም ነው የምወድ። በዚህ አጋጣሚ I think ከዚህ በፊት አውርተን አናውቅም፣ ግን ዛሬ ታናሽ ወንድምህ ቤት ስለተገኘ በጣም ደስ ብሎኛል። በክርስቶስ ፍቅር ወድሃለሁ። ወንድማዊ ምክር ስጠንና እኔም ድንኳን መስፋት ስላለብኝ አባታችን በጸሎት ይዘጉልናል።
እሺ፣ እንደው በጌታ እኔ በጣም እንደዛ ስል እንትን ይለኛል። እኔ ታናሽ ነኝ፣ እሱን ደግሞ ጌታ ያውቃል እና ከሁላችሁም የማንስ ነኝ በእድሜም በእውቀትም በምንም ማለት ነው። እና ለመምህራችንም እንደገና ለሁላችሁንም ቃለ ሕይወት ያሰማልን። እንደው አደራ አደራ፣ ይሄ በክርስቶስ ነው የምጠይቅ። እንደው ታናሽ አትበለኝ፣ እኔ ታናሽ ስለሆንኩ ማለት ነው። I know ምናምን በጣም ትሁት ነህ ምናምን፣ ግን በጣም እንደዛ ስትለኝ የሆነ ስቅቅ ነው ብለው ታውቃለህ። እና ቃለ ሕይወት ያሰማልን መምህራችን ዲያቆን ዛማኑ፣ በጣም የምንወድህ መምህራችን ነህ። ግን አንተ ላይ focus ከማደርግ ያ ሁሉ ስለተባለ ማለት ነው፣ እዚህ ውስጥ ያላችሁ ሁላችሁንም መምህር ኤፍሬምም ተናግረዋል እና አንድ ነገር ብቻ አስቡ። ምንድን ነው? የእናንተ መኖር በረከት ነው። እሺ፣ ክርስቶስ ሲናገር ሁለትም ሶስትም ሆናችሁ በተሰባሰባችሁበት እኔ በመካከል እገኛለሁ ብሏል እና ክርስቶስ በመካከላችን እንደሚገኝ እመኑ እና ደግሞ የእናንተ መኖር በረከት ነው። በቃ የእናንተ መኖር እንዲሁ እንደ ቀላል የሚታይ አይደለም እና ለዛ አይደለ ጽድቅን የሚራቡ ብፁዓን ናቸው የተባሉት፣ የእግዚአብሔርን እውነት ሊያውቁ የሚፈልጉ፣ መማር የሚወዱ የሚፈልጉ ብፁዓን ናቸው ተብሏል እና እንደ ቀላል አትያዙት፣ ተማሩ። በጣም ደስ የሚል መምህራችን ነው። በትምህርቱም ብቻ ሳይሆን በሕይወቱም የምር በአካል ተገናኝተናል ከአማኑ ጋር እና በኑሮውም ራሱ ተገልጦ የሚታይ የክርስቶስ ፍቅር አለው እና ሁላችንም በትምህርት ብቻ ሳይሆን ትምህርቱ የሚሰራበትን ልክ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ እንደተናገረው በወርቅ የተሰራውን ትምህርት ወርቁን መምሰል መቻል አለብን። Okay፣ ከህይወቱም በጣም መማር አለብን ትህትናን፣ እንደገና ደግሞ ትምህርቱን በቃ ቁጭ ብለን መማር አለብን እና ደግሞ በጣም ነው የምንወዳችሁ፣ ከስር መሆናችሁ የምትማሩ በርቱልን። ብዙ አላብዛባችሁ፣ ነገር ሲበዛ ልብ አይዝም ይባላል እና አማንዬ ክበርልኝ።
ናቲ፣ እግዚአብሔር አምላክ ያክብር። እወድሃለሁ። ሁላችሁንም በክርስቶስ ኢየሱስ ፍቅር እጅግ አድርጌ ነው ማፈቅራችሁ፣ እወዳችኋለሁ። ያው ድንኳን መስፋት ስላለብኝ እኔም ወደ ስራ አቁሜ ነው እዚህ መጥቼ አሁን እና ከስራ መመለስ ስላለብኝ በጸሎት መርሃ ግብራችንን እንዘጋለን። አባታችን ጸሎት ያድርጉልን። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። ነገ ተማሪዎች ትመረቃላችሁ። ተሰሎንቄ የተማራችሁ አባቶች፣ መምህራን፣ ዘማሪያን በተገኙበት እግዚአብሔርን እናመሰግናለን። የእግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። አባታችን መርሃ ግብራችን በጸሎት ይዝጉልን።
መልካም፣ ካህናት ቢኖሩ በጣም መልካም ነው። እንግዲህ ከሌሉ ዝም ብሎ ከሚበተን ነው እንጂ እኔ እንኳን ይሁን አሉ። ግን ካህናት ከቅርብ ካሉ ጸሎት ቢያደርጉ እነሱ።
አይ አባታችን፣ ያው በቤተክርስቲያናችን ስርዓት መሰረት ከሁላችንም እርሶ ነው ብልጫ ያሉት እና አሁን እርሶ ያድርጉልን። እኔና መምህር ክርስቶፎሮስ ብቻ ነው ያለነው። እርሶ ያድርጉልን።
ክርስቶፈር እንዲያው ክህነት እንዳላቸው ሰላም አይሉንም። አንቱ ድምፅ አያመጡም የሉም። Okay።
ብያለሁ መምህር፣ አለሁ አለሁ፣ ሰላም ብያለሁ። ያው እሳቸው ዘጉኝ፣ እንዳላወራ እድል አልሰጡኝም፣ እንግዳ አይደለም ብለው።
Okay። አይ ግድ የለም፣ እኔ ያው እድል ሰጠሁት እኮ። ደህና ሰነበቱ።
ግን በዛው ልክ ተስብዬ እኮ ነው። በቃ በጸሎት ያድርጉና እንዳውም በውስጥ ኧረ ድንኳኑ እያልኩ እየጻፍኩ ነበር፣ አይወጡም እንዴ እያልኩኝ እና ጥሩ ነው። 1 ሚሊዮንም አስገብታችሁታል። Tap tap ኡን ቆንጆ ነው። በጸሎት ይዘጋና እንውጣ።
በጣም መልካም። ጉባኤ ሐዋርያትን ቃለ ነቢያትን የባረከ የአባቶቻችን አምላክ ጉባኤያችንን ባርኮ ለዚህ ያበቃን ስሙ ለዘላለም ይክበር ይመስገን። ቀሪዎችን ትምህርት ተምረን ነፍሳችን የምናድንበት፣ ከሰዎች ጋር በፍቅር የምንኖርበት አማናዊ ቃል ያደርግልን። ሁላችንም በቸርነቱ ይጠብቀን። በረሃብ የተያዙት፣ በደዌ የተያዙት በማያልቀው ቸርነቱ የአባቶቻችን አምላክ ይፈውስልን። በስደት ያሉትን ወደሚናፍቋት ርስት ሀገራቸው ይመልስልን። ሁላችንም እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይሆን እንደ መሐሪነቱ እንዲምረን አቡነ ዘበሰማያት እያልን እንጸልይ። ይትቀደስ ስምከ። ሲሳየነ ዘለለ ዕለትነ ሀበነ ዮም።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ኦ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ኃይጸንብ። የአብ ፍቅር የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን ምልጃና ጸሎት በእኛ በሀገራችን በኢትዮጵያ ለዘላለም ጸንቶ ይኖር።
አሜን አሜን። አባታችን እግዚአብሔር አምላክ ያክብርልን። ሁላችሁንም እንወዳችኋለን። እንግዲህ ዛሬ መርሃ ግብራችንን በዚህ እንጨርሳለን። ያው ድንኳን መስፋት ስላለብን መሄድ ስላለብን ነው፣ ስራም ስላለ ለዛ ነው። ሁላችሁንም እንወዳለን። አባታችን በጣም ነው የምንወዶት፣ በጣም ነው የምናከብሮት። እንግዲህ በማወቅም ባለማወቅም ካጠፋን ይቅርታ ያድርጉልን።
እርጋን እንዲያው አይ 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 ትህትና እንዲያው የሚገዛ ቢሆን እውነት ጥሩ ነበር። ሁላችንም እርሶት ጋር ነበር የምንገዛ። እግዚአብሔር በሚያውቅ በጣም የሚያስቀና ስግው ቃል የሆነ ፍቅር ነው ያለው። ጸጋውን እግዚአብሔር ያብዛ። ነገ ልጆቻችንን መርቀን ቀጣይ የምንጀምረው ማንን ነው?
እግዚአብሔር አምላክ ቢፈቅድልን ያው ያሰብነው ተሰሎንቄና የዮሐንስ ራእይን ነው። ዮሐንስ ራእይን ከዚህ በፊት አስተምሬያለሁ። ብዙ ሰዎች ደግሜ እንዳስተምር ጠይቀውናል። ስለዚህ ደግመን ዮሐንስ ራእይንና ቆሮንቶስን ሁለቱንም ቆሮንቶስ አንደኛ ሁለተኛ ቆሮንቶስ ማጥናት እንጀምራለን። እንግዲህ ያን ነው እግዚአብሔር ከፈቀደልን ያንን ያሰብን አባታችን።
መልካም፣ እግዚአብሔር ይርዳን። ደህና እደሩ።
እሺ አባታችን። እሺ መምህር ክርስቶፎሮስ እደውልሎታለሁ።
ሰላም ሁኑ። እሺ
እሺ ሁላችሁንም ሰላም ብያለሁ።
መምህር አይደለሁም ይባላሉ፣ እርስዎ መምህር ይላሉ። ሁሌ እኔ እኮ ምን እንደሚሻል ከዚህ ቤት መቅረት ነው ያለብኝ።